ጊዜ አገልጋይ የሆንን ሰዎች ዮሐንስ ራእይን እናንብበው። ሙሉውን መጽሐፍ አያነቡትም ዮሐንስ ራእይ። ሌላው መክብብ መጽሐፍን በተለይ ቢያነቡት ጥሩ ነው ብዬ አስባለሁ። ከፀሐይ በታች ምንም አዲስ ነገር የለም፣ ሁሉም ከንቱ ነው ይላል። የከንቱ ከንቱ ነው፣ ራቁቱን እንደመጣ እንዲሁ ራቁቱን ይሄዳል። የሰው ልጅ ጥበቡ ምንድን ነው ይላል ዳዊት ሰለሞን ሲናገር፣ እውቀትን ለማወቅ ብዬ ታችና ላይ ወረድኩኛል፣ አገኘሁት ጥበብን፣ ባወቅኩ ጊዜ ግን እብደትና ሞትን ያለው ምንም ደስታ የለውም አለ። ምዕራፍ 2ን ስታነበው የእውቀት ልክ ምንድን ነው? ከንቱ ነው ይላል። ራእይ ላይ ደግሞ ስታነብ ክፉ የሚሰራውን በክፋቱ ይቀጥል፣ መልካም የሚያደርገውን በመልካምነቱ ይቀጥል። ሁሉም በነጩ ዙፋን ፍርድ ፊት የእጁን ስራ ምን ይላል? ይቀበላል። አየህ፣ ለወንድም የሰጠውን ነገር ነው የምትቀበለው። Christ ለዛ ነው አላበላችሁኝም አላቸው፣ አላጠጣችሁኝም። At least ወንድም የሚጎዳ ነገር እንኳን ቢሆን ልሳንን በምን አድርገው ይላል፣ stomach እዚህ ሆድ ውስጥ ክተተው እና አንተም በለው ይላል። እና ከዚህ ስንሰራ የነበረውን ነገር ሰውን ሳናቅ በደንብ ሳናቃቸው ጀጅ አናድርግ። አውቀው እንደውም ስታውቀው ያንን ሰውዬ ጀጅ አታደርገውም፣ ትሸፍንለታለህ እኮ። God በጣም love እንደሆነ የምታየው ኢየሱስን አስቆሮቱ ይሁዳ እንደሚክደው እያወቀ ብዙ ነገሩን cover ያደርግለታል። እየካደው ያጥባለታል፣ እግሩን ያጥበዋል። ፒተር እንደሚሸጠው እንደሚክደው እያወቀ እንትን ይለዋል። እና እንደውም ሰውን በቀረብከው ቁጥር እኮ።